ፋና ብሮድካስቲንግ ኮርፖሬትና አዲስ ዋልታን በማጣመር ለሀገራዊ ግንባታ የላቀ ሚናን ለመጫወትና ጠንካራ ሀገራዊ ሚዲያን ለመፍጠር ራዕይ ይዞ ፋና ሚዲያ ኮርፖሬሽን በዛሬው ዕለት ስራ ጀምሯል። በመርሃ ግብሩ ላይ በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማዕከል ዋና ጸሐፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህን ጨምሮ ከፍተኛ የመንግስት ኃላፊዎች፣ የፋና ሚዲያ ኮርፖሬሽን የስራ ኃላፊዎችና ሰራተኞች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። በመርሃ ግብሩ ላይ ንግግር ያደረጉት በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ማዕከል ግንባታ ዋና ጸሐፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ከቅርብ ጊዜ ወዲህ መንግስት በዘረጋው ሚዲያዎች እንደፈለጉ ተንቀሳቅሰው እንዲሰሩ በሚያስችለው አሰራር አማካኝነት ሁለቱ ተቋማት የድርሻቸውን ሲወጡ መቆየታቸውን አንስተው አሁን ላይ የሁለቱን አቅም ደምረው ዘመኑን የዋጁ ማሻሻያዎችን በማድረግ ጠንካራ ሚዲያን ለመፍጠር አልመው ፋና ሚዲያ ኮርፖሬሽን ተመስርቷል ብለዋል።
ጠንካራ ሲባል በመደመር ፍልስፍና መሰረት የቀድሞ ፋና ብሮድካስቲንግ ኮርፖሬት እና የቀድሞ አዲስ ዋልታ አቅሞች ድምር በላይ የሆነ ተቋማዊ ጥንካሬ ያለው አዲስ ታላቅ ኢትዮጵያዊ ተቋም መፈጠር አለበት የሚለው ታሳቢ ተደርጎ ነው። ዘመናዊ የሆነ ተቋም መፍጠር ሲባል ዘመኑን በዋጁ ቴክኖሎጂዎች፣ መሳሪያዎች የደረጀ ተቋም መፍጠር ብቻ ሳይሆን ያለንበትን የመረብ ዘመን ወይም የድህረ እውነት ዘመን ታሳቢ አድርጎ በአግባቡ የሚሰራ ተቋም መፍጠር የሚለው ከግምት ውስጥ ገብቶ ነው።
ሚዲያዎች መረጃዎች ለማህበረሰቡ በፍጥነትና በአግባቡ ለማድረስ ምቹ ሁኔታዎች ያሉትን ያክል ዓለም የተዛቡ መረጃዎች የሚሰራጭበትና የሚዲያ ተቋማት የመረጃ ምንጭነት በግለሰቦች ዘንድ የተፈተነበት በመሆኑ ፋና ሚዲያ ኮርፖሬሽን እነዚህን ከግምት ባስገባ መልኩ የሚሰራ መሆን አለበት ብለዋል።
አንድ የሚዲያ ተቋም ተልእኮውን በብቃት ለመወጣት ከዚህ ቀደም ከነበረው ከፍተኛ ልፋት፣ ጥረት፣ ትጋት የሚጠይቅ ነው። ከዚህ አንጻር አዲሱ ሚዲያ ዘመነ መረብን ወይም ድህረ እውነት ዘመንን ታሳቢ ማድረግ አለበት። በአንድ በኩል ዘመኑ የፈጠረውን ምቹ ሁኔታ በመጠቀም የመረጃ ተደራሽነትን፣ ፈጠራን እና ተጽዕኖ ፈጣሪነትን ማሳደግ አለበት። በሌላ በኩል ደግሞ በግለሰቦች ጭምር ሚዲያ ተቋማት የሚፈተኑበት ሁኔታ ስላለ ከዚህ አንጻር የተለያዩ ፈጠራ የታከሉባቸው ስልቶችን በመቀየስ ተልእኮውም በብቃት የሚወጣበት ሁለንተናዊ ብልጽግና ለማረጋገጥ በምናደርገው ጥረት የድርሻውን ለማበርከት ሰፊ ዝግጅት እና ጥረት ማድረግ ያለበት።
ፋና ሚዲያ ኮርፖሬሽን ከሀገር አልፎ በዓለም አቀፍ ደረጃ ተወዳዳሪ በመሆን የሀገር ግንባታ ላይ ጠንክሮ ሊሰራ ይገባል ሲሉ ተናግረዋል።
ሚዲያው ተወዳዳሪ መሆን አለበት ሲባል በአንድ በኩል ገበያን ታሳቢ አድርጎ በዛ ውስጥ ተወዳድሮ ለመቀጠል ውጤታማ ለመሆን መስራት ይኖርበታል። በተጨማሪም ፍጥነትን፣ ፈጠራን ማከል ይጠበቅበታል። ከሁሉም በላይ ደግሞ በሀገር ውስጥ ብቻ ሳይወሰን በዓለም አቀፍ ደረጃ ተወዳዳሪ የሆነ ሚዲያ ተቋም መፍጠርን ታሳቢ ያደረገ ነው። ሚዛናዊ መሆን አለበት ስንል የሚዲያ ተቋማት የተቋምን ጥቅም ለማስከበር የሚያደርጉት ጥረት እና ለሀገር ማበርከት የሚገባቸው አስተዋጽኦ መካከል ሚዛን መጠበቅን ታሳቢ ያደርጋል። ከዚህ አንጻር የሚዲያን ጥቅም ብቻ ሳይሆን በሀገር ግንባታ ላይ ያላቸውን አስተዋጽኦ በሚገባ ለማበርከት ሰፊ ስራ መስራት ይጠበቅበታል።
ፋና ሚዲያ ኮርፖሬሽን በተመሰረተበት ዓላማና በተፈለገው ልክ ከተንቀሳቀሰ የዲሞክራሲ ግንባታን ለማረጋገጥ ብሔራዊ ትርክትን ማስረጽና የኢትዮጵያ ዓለም አቀፍ ተጽዕኖን ከፍ ማድረግ ይችላል ነው ያሉት።
በዋናነት ሶስት ሀገራዊ ፋይዳዎችን ያስገኛል የሚል እምነት አለን። አንደኛ፣ እንደ ሀገር ዜጎች እውነተኛ፣ አስተማማኝ እና ጥራት ያላቸው መረጃዎችን ለህብረተሰቡ እንዲያደርሱ የመረጃ ተደራሽነት ከፍ እንዲል፣ በዚህም ለሰላም፣ ለልማት፣ ለመልካም አስተዳደር፣ ለዲሞክራሲ ስርዓት ግንባታ ከፍተኛ አስተዋጽኦ እንዲያበረክቱ ማድረግ ነው። አንዱ የሚጠበቀው ይሄ ነው ማለት ነው። ሁለተኛው የሚጠበቀው በዋናነት የብሔራዊነት ትርክትን ማስረጽ ነው። የብሔራዊነት ትርክት በሀገራችን ጠንካራ መሰረት እንዲኖረው እና ገዢ እንዲሆን መስራት ነው። ይህ በተለያዩ ተናጋሪዎችም በትክክል የተገለጸ ነው።
ሶስተኛው ደግሞ የኢትዮጵያን ዓለም አቀፍ ተጽዕኖ ከፍ ማድረግ ነው። ስለዚህ የአዲሱ የፋና ሚዲያ ኮርፖሬሽን ውጤት በሀገር ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ ተወዳዳሪነቱን አረጋግጦ የኢትዮጵያን ስም ከፍ እንዲያደርግ፣ የኢትዮጵያን መልካም ገጽታ በመገንባት ረገድ የድርሻውን እንዲያበረክት፣ የኢትዮጵያን አቅሞች በሚገባ እንዲያስተዋውቅ፣ አንድ ትልቅ የዲፕሎማሲ መሳሪያ ሆኖ እንዲያገለግል ይጠበቃል ማለት ነው።